በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ቅዱስ ተብለህ የምትመሰገን የፍጥረታት ሁሉ ባለቤት መድኃኔዓለም ክርስቶስ ሆይ፣ ክብርና ምስጋና ውዳሴና አምልኮት ለአንተ ለአምላካችን ይሁን። ጌታ ሆይ፣ በቃልህ በኩል ላይ እንደምትናገረን ተስፋ አድርገን ወደ አንተ ስንቀርብ ያልተሰራው ሕይወታችን ስለሚሰራ፣ የተሰበረውም ነገራችን ስለሚጠገን፣ የፈረሰውም ሕይወታችን ስለሚስተካከልልን ክብርና ምስጋና ውዳሴና አምልኮት ለአንተ ለአምላካችን ይሁን። ጌታ አምላካችን እግዚአብሔር ሆይ፣ በዘመናችንና በሕይወታችን ያላንተ እንዳንኖር ያንተ እገዛ፣ ያንተ አባትነትና ያንተ አምላክነት በቀሪው ዘመናችን ላይ የበለጠ ወደ አንተ የምንቀርብበትን አቅም እንዲሰራልን፣ ቅዱስ መንፈስህ ከእኛ እንዳይለይ፣ ዳዊትም እንደዘመረ ቅዱሳንም ደግሞ እንደጮሁ ከቅዱስ መንፈስህ አትለየኝ፣ ቅዱስ መንፈስህንም አትውሰድብኝ፣ ብቻዬንም ደግሞ አልሆን፣ ያለ አንተም እንዳልቀር እርዳኝ ብሎ እንደዘመረ ያለ አንተ እንዳንቀር የአንተ ቅዱስ መንፈስ ከሁላችን ጋር ይሁን። ወገኖቼ፣ የእግዚአብሔር ልጆች፣ በብዙ ደስታም ይሁን ሐዘን እየተፈራረቀባችሁ ያላችሁ ውሉደ እግዚአብሔር አባቶችና እናቶች፣ እህቶችና ወንድሞች፣ ሕፃናት ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን ከረማችሁ? እንደምን ቆያችሁ? እንዴት አላችሁ? እንደምን ከረማችሁ? ዛሬ እግዚአብሔር ቢወድና እግዚአብሔር ቢፈቅድ ትንሽ የምንሰማው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ባሪያ ነቢዩ ኢሳይያስ እንዳስተማረ በ61 ቁጥር 1 ላይ ያለው፣ በምዕራፍ 61 ከቁጥር 1 ጀምሮ የጌታ መንፈስ በእኔ ላይ ነው፣ ለድሆችም የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና ብሎ ባሪያው የጌታችንና የመድኃኒታችን የኢየሱስ ክርስቶስን መምጣት ከ700 ዓመተ ዓለም በፊት ቀድሞ ከክርስቶስ ልደት በፊት የተናገረው ቃል ነው። ነገር ግን ይህ ቃል ክርስቶስን ነው የሚያሳየው። ክርስቶስ ከስጋ ማርያም መጥቶ ተገልጦ፣ ከሰማይ ወደ ምድር መጥቶ፣ የማይወሰነው ክርስቶስ ተወስኖ ፍቅሩን መግለጡን፣ ለመስቀል ሞት መዳረሱን፣ ደግሞም የታሰሩ ሰዎች መፍቻው ቁልፍ ክርስቶስ ስለመሆኑ ነቢዩ ኢሳይያስ በትንቢት ክፍል የተናገረው ነው። ሀሳቡና ዋናው target ቃሉ የእግዚአብሔር ነው። ፈቺው እግዚአብሔር ነው። የእግዚአብሔር መንፈስ የሚለው ራሱ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። መንፈሱ በእኔ ላይ ነው የሚለው ቅዱስ መንፈሱን ነው። የእግዚአብሔር መንፈስ፣ እውነተኛው መንፈስ፣ አጽናኙ መንፈስ፣ ሰሪው መንፈስ፣ እውነትን ገላጩ መንፈስ፣ ለመንፈስ ኃይል ደግሞ የሚያነቃቃው መንፈስ፣ እውነቱን የሚመሰክረው መንፈስ፣ ከመከራ ውስጥ ላሉ ሰዎች ደስታን የሚሰጠው እውነተኛው መንፈስ ቅዱስ እርሱ ነው በእኔ ላይ አለ ብሎ እግዚአብሔር ወልድ ኢየሱስ ክርስቶስ እየተናገረ ያለው። ቅድም እንዳልኩኝ ለቃሉ ምስክር የሆነው ደግሞ ከነቢያት ከአበይተ ነቢያት መካከል አንዱ ታላቁ ነቢይ ኢሳይያስ ነው። በረከቱ ከሁላችን ጋር ትሁንልን። ቃሉ እሱን ላመኑ ሁሉ የሚሰራ፣ ዛሬም የሚሰራ፣ ነገም የሚሰራ፣ ከነገ በኋላም የሚሰራ፣ እስከ ፍጻሜ ዘመን ድረስ የሚሰራ፣ ሰው ሁሉ ባይኖር እንኳን ቃሉ የሚሰራ ታማኝ የእግዚአብሔር ቃል ነው ማለት ነው። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ሆኖ ሰርቶንም የተሰራ ሕይወት እንዲሰጠን ቸርነቱ ከሁላችን ጋር ይሁንልን። ቃሉንም አነበዋለሁ። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆችም የምስራች እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸውም የተሰበረውንም እጠግን ዘንድ፣ ለተማረኩትንም ነፃነት፣ ለታሰሩትም መፈታትን እናገር ዘንድ ልኮኛልና፣ የተወደደችውንም የእግዚአብሔርም ዓመት አምላካችንንም የሚበቀልባትን ቀን እናገር ዘንድ፣ የሚያለቅሱትንም ሁሉ አጽናና ዘንድ፣ እግዚአብሔር ለክብሩ የተከላቸውንም የጽድቅ ዛፎችንም እንዲባሉ ለጽዮን አልቃሾችም አደርግላቸው ዘንድ፣ በአመድ ፈንታ አክሊልን፣ በልቅሶ ፈንታ የደስታ ዘይትን፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያን እሰጣቸው ዘንድ ልኮኛልና ይላል። ክብርና ምስጋና ለእርሱ ለአምላካችን ይሁን። እንግዲህ ከቁጥር 1 ጀምሮ እስከ ቁጥር 4 ላይ ያለው ሀሳብ በጣም ሲመነዘር እጅግ ብዙ ነገሮች በውስጡ የተሸከመ፣ በእውነት ሕሊና ላለው ሰው፣ መዘርዘር መረዳት ለሚችል ሰው፣ ማስረዳትም ለሚችል፣ መንፈስ ቅዱስ ላገዘው ሰባኪ ይሄ ብቻ ለአንድ ዓመት የሚሰበክ ቃል ነው ማለት ነው። የእውነት አንዱ ቃል ብቻ የእግዚአብሔር መንፈስ ይሄ እንኳን እየተተነተነ ቢውል ይሄ መንፈስ ማን ነው ብለው ለሚጠይቁ አጽናኝ ነው ይሄ መንፈስ ቅዱስ፣ እውነተኛ ገላጭ ነው ይሄ መንፈስ ቅዱስ፣ አብርሆትን ሰጭ ነው ይሄ መንፈስ ቅዱስ፣ አጽናኝ ኃይል አለው ይሄ መንፈስ ቅዱስ፣ የቃሉን ደጅ መክፈት የሚችል ነው ይሄ መንፈስ ቅዱስ። ይህንን ሁሉ እየዘረዘርን እንኳን ብንሄድ ያንዳንዱን ሀሳብ እንኳን ብንል ብዙ ነገሮች አሉት። ተነግሮ የማያልቅ ነገር ቢኖር የእግዚአብሔር ቃል ነው ወዳጆቼ። ክብርና ምስጋና ለእርሱ ለአምላካችን ይሁን። በእውነት በሕይወታችሁ ደስተኛ መሆን ከቻላችሁ የእግዚአብሔርን ቃል እያጣጠማችሁት እንዴት እንደሚተረጎም እየገባችሁ መንፈስ ቅዱስን አግዘን እያላችሁ አጽናናን እያላችሁ ግለጥልን እያላችሁ ብትቆሙ የእውነት እንደ ሌሎቹ ተናግራችሁ የሚያልቅበት ቃል አይደለም የእግዚአብሔር ቃል። ዘፋኙ የያዛትን ነገር ሲያልቅ የሚናገረው የለውም። ገጣሚውም እንደዛው የያዛትን ነገር ካለቀ የለውም። ይሄ በውስጡ መንፈስ ቅዱስ ቅኔን የሚያፈስ ኃይል ስላለው የእግዚአብሔር መንፈስ ደግሞ ዕለት ዕለት አዲስ ነገርም የሚሰጥ ስለሆነ ቃሉ እንደሌላው ቃል ደረቅ ቃል ስላልሆነ እየተመነዘረ የሚሄድ ስለሆነ እየታሸ የሚሄድ ስለሆነ እየበዛ የሚሄድ ስለሆነ ሌላ ምስጢር እያሳየ ስለሚሄድ በእውነት ቃሉን የሰጠን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። በሕይወቴ ሙላት የሚሰማኝ እኔ የእግዚአብሔርን ቃል ስሰማውና ሳደምጠው ስናገረውና ሳስረዳውም ጭምር ነው። ሌሎቹ ሁሉ ቀሪ ናቸው፣ ከንቶዎች ናቸው፣ ባዶ ነው። ምንም እረፍትም የሚሰጥም ነገርም የለውም። በሕይወታችሁ መደሰት ካለባችሁ ልትደሰቱ የሚገባው፣ በጣም ልትናገሩለት የሚገባው፣ በጣም እንደ ትልቅ ነገር አድርጋችሁ ልትይዙት የሚገባው ከትልቆች በላይ ትልቁ የእግዚአብሔር ቃል ብቻ። ሌላ በዚህ ዓለም ላይም በዛኛውም ዓለም ላይ ትልቅ የለም። የእግዚአብሔር ቃል ትልቅ ነው፣ አያልቅም። አንዱን ብትናገሩት አንዱ አያልቅም። አንዱን ብታዩት ሌላ ነገር ነው። አሁኑም መልሳችሁ ይህንን ቃል ብትሰብኩት ሌላ ስብከት ደግሞ ይወጣዋል፣ ሌላ እይታ ደግሞ ይመጣዋል፣ ሌላ ትርጉም ደግሞ ይመጣዋል። ስለዚህ በእኔ ላይ ነው አለ። በማን ላይ? በኢየሱስ ክርስቶስ ላይ፣ ከድንግል በተወለደው በክርስቶስ ላይ። የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው ልጄን ስሙት በእርሱ ላይ መንፈስ ቅዱስ አለና ብሎ እንደተናገረ፣ በእርሱ ላይ የሕይወት መንፈስ አለና፣ በእርሱ ላይ የጽድቅ መንፈስ በእርሱ ላይ አለና፣ እውነተኛ አምላክ ስለሆነ፣ እውነተኛ ዳኛ ስለሆነ፣ የፍቅር አባት ስለሆነ፣ ለወዳጆቹ ነፍሱን አሳልፎ የሚሰጥ ቅዱስ መንፈስ ከእርሱ ጋር ስላለ እርሱን ደግሞ ስሙት አለ የእግዚአብሔር አብ ለወልድ ምስክርነት ሲሰጥ። ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ጀምራችሁ እያነበባችሁ ስትሄዱ እመቤታችን ቅድስት ድንግል ማርያም በስጋ የወለደችው ያለ አባትም የወለደችው ኃይሉን፣ ጉልበቱን፣ አቅሙን፣ አምላክነቱን፣ ፍቅሩን የተረዳችው ድንግል ማን እንደሆነ ልጇን የልዑል ክንድ ከእርሱ ጋር እንዳለ የልዑል እግዚአብሔር ልጅ ኢየሱስ ክርስቶስ የእርሷ ልጅ እንደሆነ የእግዚአብሔር የባህሪ ልጅ መሆኑን ስላወቀች ደግሞ የሚላችሁን ደግሞ አድርጓል። የሚላችሁን አድርጉ፣ ዘይቤለክሙ ግበሩ፣ የሚላችሁን አድርጉ። እግዚአብሔር አብ በማቴዎስ ወንጌል ምዕራፍ 3 ላይ ሲመሰክር የምወደው ልጄ እርሱ ነው፣ መንፈስ ቅዱስን በእርሱ ላይ ያኖርኩት፣ የባህሪ ሕይወቱ መንፈስ ቅዱስ ከእርሱ ጋር ያለው እውነተኛው ልጄ፣ ነፍሳት ነፃ የሚወጡበት ልጄ፣ ዲያብሎስ የሚዋረድበት ልጄ፣ ጨለማው የሚገፈፍበት ልጄ፣ የሰላም ማንነት የሚወጣበት ልጄ እርሱ ስለሆነ አለ፣ እርሱን ስሙት። የቀደመው አዳም ጠፍቶ ባዝኖ ሙቶ ረክሶ ከነበረበት ምድር ወደ ጽድቅ ደግሞ የሚመለስበት እርሱ ስለሆነ እርሱ እውነተኛው በግ ነውና መድኃኒት ስለሆነ እርሱን ስሙት አለ። ክብርና ምስጋና ለእርሱ ለአምላካችን ይሁን። ይህንን የሰማችው ድንግል ወላዲተ ቃል እመብዙሃን ዘይቤለክሙ ግበሩ፣ አባት የተናገረውን ስሙት፣ ልጁ ማን እንደሆነ ያውቀዋል። እኔ ደግሞ ወንድን ሳላውቅ ዘር ሳይዘራብኝ ያፈራው ተክል እርሻ እኔ ነኝና እርሱ ማን እንደሆነ አይቼዋለሁ፣ አውቄዋለሁ፣ ቀምሼዋለሁ፣ አረጋግጬዋለሁ። የልዑል ልጅ ነው እርሱ። እርሱ ልዑል እውነተኛ አምላክ ንጉሥ፣ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ ዓለም ከመፈጠሯ በፊት ንጉሥ የሆነ መድኃኒትን ደግሞ በምድር መካከል ያደረገ ክርስቶስ እርሱ ልጄ ስለሆነ የሚላችሁን አድርጉ አለች። እና ነቢዩ ኢሳይያስ ምን አለ? ልባቸው የተሰበረውን እጠግን ዘንድ ለተማረኩትም ነፃነት ለታሰሩትም መፈታት ይሆን ዘንድ እኔ መጥቻለሁ እያላችሁ ነው ክርስቶስ አለ። የክርስቶስ ባሪያ ስለ ክርስቶስ ሊናገር የመጣው ኢሳይያስ ገና ከ700 ዓመተ ዓለም በፊት ሳይሆን የሆነ፣ የሚገርም እኮ ነው። ሳይዳሰስ የዳሰሰው፣ ሳይታይ ያየው በመንፈስ ቅዱስ ኃይል። ለዚህ ነው እኮ የእግዚአብሔር መንፈስ፣ የእግዚአብሔር መንፈስ፣ መንፈስ ቅዱስ እውነተኛውን የሆነውን ገላጭ የሆነው መንፈስ ቅዱስ ኢሳይያስን እየመራው አብርሆትን እየሰጠው ሚስጥሩን እየገለጠለት ክርስቶስ ማን እንደሆነ እያስረዳው አጥብቆ ገለጠ።
ልባቸው የተሰበሩት ለ5500 ዘመን ሁሉ ተሰብረው የነበሩትን የሚጠግነው ቅዱስ እግዚአብሔር ወልድ ኢየሱስ ክርስቶስ መሆኑን ሲናገር መጣና ለዘመናት የነበረውን ማሰሪያ ፈታ። የሉቃስ ወንጌል ምዕራፍ 4 ቁጥር 19 ላይ ይህንኑን ቃል በቃል ከብሉይ ኪዳን የሆነውን መነሻ ወደ አዲስ ኪዳን መሻገሪያ ወስዶ ክርስቶስ የበደልን ጠፍር ፈትቶ የኃጢአትን ማንነት አስወግዶ ክርስቶስ ታስሮ ስለኛ ደግሞ ዋጋ ከፍሎ ደሙን አፍስሶ የልጅነትን ስልጣን ሲሰጠን ነፃ የወጣንበትን ማንነትም ታያላችሁ። በውዳሴ ማርያምም ላይ ደግሞ ሌሎችም አባቶቻችን እንደተናገሩ ወሰጠጠ መጽሐፈ ዕዳሆሙ ለአዳም፣ ለአዳምና ለልጆቹ ደግሞም በአዳም ምክንያት ሮም ምዕራፍ 5 ቁጥር 12 ላይ በአንዱ ሰው ምክንያት በደል ኃጢአት ወደ ዓለም ገባች ተብሎ እንደተጻፈ በአንዱ በደል አዳም ምክንያት የገባው በደል የማቴዎስ ሮም የዚህ ብሉይ ኪዳን ላይ ዘፍጥረት ምዕራፍ 3 ቁጥር 3 ጀምራችሁ ስታነቡ ወይንም ደግሞ ቁጥር 3 ምዕራፍ 3 ቁጥር 15 ላይ በልጁና በእግዚአብሔር ወልድ በኢየሱስ ክርስቶስ እና በእባቡ ምክንያት የገባውን ኪዳን ደግሞ ተቀጥቅጦ የሚፈርሰው የታሰሩበት ማሰሪያ ዲያብሎስ የፈተለው ገመድ ጨለማ ያሰረበት ማንነትን ሁሉ በጣጥሶ ክርስቶስ ብርሃን ክርስቶስ መጥቶ ሲወለድ ገና ብርሃን ዘበአማን ዘያበርህ ለኩሉ ሰብ ብለው ዘምረውልናል። እውነተኛው ብርሃን ክርስቶስ በአዳም ምክንያት በስህተት የጠፋውን ብርሃን እንደገና ዳግማዊ አዳም ክርስቶስ ሲወለድ በቤተልሔም ብርሃኑ ተገለጠ፣ ተከሰተ፣ አየነው። መላእክትና ሰዎች አብረው ስብሐት ለእግዚአብሔር አሉ፣ በሰማያት ወሰላም በምድር ብለው ዘመሩ። ተወስዶ የነበረው ብርሃናችን ተመልሷል። ጠፍቶ የነበረውም ኪዳናችን እንደገና ደግሞ እግዚአብሔር መልሶታል። የልጅነትንም ስልጣን ሰጥቶናልና ደስ ይበላችሁ ብለው ዘመሩ። እረኞቹም አመሰገኑ፣ መላእክቱም ደስ አላቸው። የጠፋው የሰው ልጅ ሁሉ ተፈልጎ ተገኝቶ የእግዚአብሔር ልጅ ሆኗልና፣ አጥፊውም ደግሞ ጠፍቷልና፣ ገዳዩም ደግሞ በክርስቶስ ሞት ተገሏልና፣ መውጊያ የታለ ሞት ሆይ ድል መንሳትህም የት ተገኘ ተብሎ እንደተጻፈ በጳውሎስ መልእክት ምዕራፍ 15 ቁጥር 20 ላይ ክርስቶስ መጥቶ ሞትን ድል ሲያደርገው መውጊያው ሲሰባበር፣ ጨለማው ሁሉ ሲበጣጠስ፣ ማሰሪያው ሁሉ ሲፈታ፣ ለዚህ ነው ለተማረኩትም ነፃነትን አለ። በዲያብሎስ ለተማረኩት ለሰው ልጆች ሁሉ ነፃነት ክርስቶስ መጥቶ ሲወለድ ነፃነት ታወጀ። ወገብረ መስቀል በመስቀሉ፣ በመስቀሉም ደግሞ ድል አደረገ፣ ትንሣኤን አወጀ፣ ሞትን አጠፋ፣ ጨለማን አስወገደ ተብሎ እንደተጻፈ፣ ስለዚህ ለተማረኩትም ነፃነት ለታሰሩትም መፈታት እናገር ዘንድ ልኮኛልና የተወደደችውንም የእግዚአብሔር ዓመት አምላካችንም የሚበቀልባትን ቀን እናገር ዘንድ ይላል። የተወደደችው ዓመት የት ነች? ቀራንዮ ላይ የተከናወነችው። ሰውና እግዚአብሔር አንድ ሆኖ የእግዚአብሔር ልጅ የሚሆንበትን ስልጣን ያገኘበት፣ ዲያብሎስና ውርደቱ የተከናነበባትን፣ ጨለማው ሁሉ ተገፎ የብርሃን ድንኳን የተደኮነባትን ቀራንዮን። የጌታ መሞት የልጆቹ ትንሣኤ ነው። የጌታ መታሰር የእኛ የልጆቹ መፈታት ነው። የጌታ መቁሰል ለእኛ ፈውስ ነው። ለዚህም ነው በእርሱ ቁስል እኛ ተፈወስን ብሎ ኢሳይያስ የዘመረው። ወገኖቼ፣ የተወደደችው የእግዚአብሔር ዓመት ዛሬም ቢሆን በየብዙ ዓለም ላይ በየብዙ ሀገር ላይ መከራ እየበዛባቸው ያሉትን የታሰሩትን ሊፈታ ጌታ ይመጣል። በፖለቲካ የታሰሩትን፣ በቋንቋ የታሰሩትን፣ በዘረኝነት የታሰሩትን፣ በድህነት የታሰሩትን፣ በኮሮና የታሰሩትን፣ በድህነት የታሰሩትን፣ በብዙ ጨለማና ስቃይ ውስጥ ታስረው ያሉትን፣ በአይምሮ የታሰሩትን፣ በድህነት፣ አንዳንድ ጊዜ ድህነት ገንዘብ ብቻ አይደለም፣ አይምሮም ድህነት ይገጥመዋል። የአይምሮ ድህነት ደግሞ ሀገርንም ያጠፋል፣ ማህበረሰብንም ያጠፋል፣ ቤተ እምነትንም ያጠፋል፣ የክርስቶስን ወንጌልም ተግዳሮት ይጥላል። በብዙ ሕይወት ውስጥ ብዙ ተጋድሎን ያመጣል። የአእምሮ ድህነት ትልቁ ድህነት ነው። ከፈራችሁ ልትፈሩ የሚገባው ሰርታችሁ የምታሸንፉትን ድህነት ሳይሆን ተምራችሁ የማትለወጡበትን የአእምሮ ድህነት ሲገጥማችሁ ብቻ ነው ወገኖች። አሁን ዓለማችን የአእምሮ ድህነት ባላቸው ፖለቲከኞች እየታመሰች ነው ያለችው። እነሱ ደህይተው ሌላውን ሊያበለጽጉ ይቆማሉ። ግን የደህየ አእምሮ አያበለጽግም። ተወደደም ተጠላም የደረቀ ምንጭ ውሃ እንደማይሰጥ ሁሉ የደረቀ አእምሮ ተስፋ ሊያሳይ የሚችል አቅም ያለው መተርጎምና ማስረዳት ማብራራትና ሌላ ስንቅ መስጠት የሚችል አእምሮ ሊገኘው አይችልም፣ አይወጣው።
ለዚህም ነው የደረቀ ነገር ሁሌም አዲስ ነገር የማይታይበት የሀገራችን ፖለቲካ፣ የሀገራችን ሕይወት፣ የሀገራችን ማንነት ሁሌም የደረቀ ነገር እንጨት እንጨት ነው የሚለው፣ ተስፋ የለውም፣ የለመለመ ነገር የለውም። ምክንያቱም ከደረቀ አእምሮ ውስጥ የሚመነጭ ስለሆነ። ታውቃላችሁ፣ የደረቀ እንጨት ይሰበራል እንጂ ልምላሜም አይታየውም፣ ሊታረቅም አይችልም። ስለዚህ የደረቀ አእምሮ ተሰባሪ ነው፣ የሚሰበሩ ትውልዶችን ነው የሚፈጥረው። ለዚህም ነው በየሀገሩ ከተማን የሚያጠፋ፣ ንብረትን የሚዘርፍ፣ ነፍስን የሚያጠፋ፣ ደምን የሚያፈስ፣ አንገትን የሚቆርጥ ሰዎችን እያስከተሉ ያሉት የኛ ፖለቲከኞች። የደረቀ አእምሮ ውስጥ ላይ የሚለቀመው እሾህና አሜከላ ስለሆነ ማለት ነው። የደረቀ አእምሮ ውስጥ ላይ የሚነገረው ቋንቋ የሚያገዳድል ስለሆነ ማለት ነው። የደረቀ አእምሮ የደረቀ ቃል ስለሚያስተላልፍ ወዛ ያለው አገርን የሚያሳርፍ ትውልድንም የሚያስከትል ከእግዚአብሔርም ጋር ኪዳንን የሚያስገባ ነገር ንግግር አይታይበትም። ምክንያቱም ደርቋልና። እና የአእምሮ ድህነት ከገጠማቸው ሰዎች እግዚአብሔር ይታደጋችሁ፣ ሀገራችንንም ከዚህ ያድንልን። የሚያለቅሱትንም ሁሉ አጽናና ዘንድ አለ። ወገኖች አይዟችሁ፣ የፍቅር አጋራችሁን ያጣችሁ፣ ልጆቻችሁን ያጣችሁ፣ ቤተሰባችሁን ያጣችሁ፣ መስሪያ ቤታችሁን ያጣችሁ፣ ጎጇችሁን ቤታችሁን ያስፈረሱባችሁ፣ አእምሯችሁን ያፈረሱባችሁ፣ ስነ ልቦናችሁን የጎዱባችሁ፣ ኢትዮጵያዊነትን ያፈረሱባችሁ ሁሉ የታሰሩትን ሊፈታ የሚያዝኑትንም ሊያጽናና የመጣው ጌታ ከእናንተ ጋር ነው። እግዚአብሔር መንፈስ ቅዱስ የጌቶች አምላክ ነው፣ የድሆች አምላክ ነው፣ የታሰሩትም ንጉሥ ነው። የታሰሩትን ሊፈታ የመጣ ታማኝ ሩህሩህ ቅዱስ ዘላለም አምላክ እንደ ክርስቶስ ያለ ማንም የለም። እንድንበትም ዘንድ የተሰጠን ከሱ በላይ ማንም የለን። ስለዚህ ምን አለ? አልቃሾችንም ለጽዮን አልቃሾችም አደርግላቸው ዘንድ በአመድም ፈንታ አክሊልን በለቅሶም ፈንታ የደስታ ዘይትን። በደንብ አስተውሉ። በአመድ ፈንታ አክሊልን፣ አመድ ሌሎቹ ሊሰጧችሁ ይችላል። በምታምኑት አምላክ ላይ አመድ የሚወክለው ውርደትን ነው፣ ክብርን አይደለም። ክብርን ያስቀማል፣ ውርደትን ያሰጣል። ስለዚህ እግዚአብሔርን ባመኑ ሰዎች ዙሪያ ላይ ውርደትን ሰጠን ሲሏችሁ፣ ክብራችሁን ግን በአምላካችሁ ታገኛላችሁ። በሰማይ የተዘጋጀላችሁ መዝገብ ታላቅ ስለሆነ ማለት ነው። ይቀጥልና ምን ይላል? ቁጥር 4 ላይ በአመድ ፈንታ አክሊልን፣ በለቅሶም ፈንታ የደስታ ዘይትን፣ በሐዘን መንፈስ ፈንታ የምስጋና መጎናጸፊያ የምንሰጣቸው ዘንድ ልኮኛልና ይላል። ይህንን በደንብ እየዘረዘርነው እንሂድ ብንል በእውነቱ ከሆነ በጣም ብዙ ብዙ ሰዓት የሚወስድ ነው። እንደው ትንሽ እንድትጽናኑ ከሚል አንጻር እንደው ሸረፍ እያደረግን ትንሽ ትንሽ እንናገራለን እንጂ ጠልቀን እንግባ ቢባል በእውነት ጥልቁን ነገር ታላቁን እግዚአብሔርን በደንብ ማሳየት ከባድ ነው። ለእኛም ከባድ ነው፣ ለሰሚውም ከባድ ነው፣ ለሁሉም ከባድ ነው። እንደ እውነታው እግዚአብሔርን ጥልቅ ባለ እውቀት አውቀነዋል ማለት አንችልም። እግዚአብሔርን በመጠን ነው የምናውቀው። ቢሆንም ግን እንደ መጽሐፉ እንደ ስነ መለኮቱ እንደተረዳ ነው ጠልቀን እንግባ ብንል ሰሚዎቹም ይከብዳል፣ ለሰሚዎቹም ጆሮ ይከብዳል፣ ይሰቀጥጣል። ብዙም ጊዜ ሲከብደን እኛ የታወቀ ነው እና አምላካችን እግዚአብሔር በዘመናችን ላይ ከኛ ጋር ሆኖ ከታሰርንበት ቅዱስ መንፈሱን ደሙን አፍስሶ ስጋውን ቆርሶ የልጅነትን ስልጣን የሰጠን የዘላለም አምላክ ክርስቶስ ነገም የምንድንበት ደግሞም የዳንበት ነገም ደግሞ ተስፋችን ምድሪቱ ባትገባንም ብዙ ነገሮች እንኳን ባያስደስቱ ደስታችን በጌታ በመስቀሉ ላይ በተከፈለው ክፍያ ላይ በፈሰሰው ደም ላይ በተቆረሰው ስጋ ላይ እርሱን ተስፋ አድርገን ይህንን ክፉ ዓለም እንድናሸንፍ የእመቤታችን በረከት ጸሎት ከሁላችን ጋር ይሁን። እግዚአብሔር ይባርካችሁ። ሰላም።